ሳንቲዩ ለተጨማሪ ቪዲዮዎች subscribe ያድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬ ወዲህ ወዲያ ሳልል በቀጥታ ወደ ወጌ ነው የምገባው። የዛሬ ወጌ እናንተንም ያሳትፋል። ርዕሴንም ማን ያግባት ይላል። አዎ ማን ያግባት ቆንጆ እህቴን የሚል ወግ አዘል ስለሆነ እናንተንም ለመሳተፍ ተዘጋጁ። እቺ ቆንጆ እህቴ ከቤተሰብ 60% ድምጽ ከእናንተ ደግሞ 40% ድምጽ አድርገን ለሚገባ ሰው እንድራታለን። ይሄ በታሪክ ለመጀመሪያ ጊዜ እንደሆነ ገምታለሁ። ይሁና ሰው በመጥፎ ነገር ታሪክ ሰርቶ ደረቱን ነፍቶ በሚያወራበት ጊዜ በጥሩ ነገር እኛና እናንተ የአሊፍ ቤተሰቦች ለበጎ ነገር ታሪክ ብንሰራ ምን ይለናል? ከእናንተ የሚጠበቀው ከስሜታዊነት በጸዳ ሁኔታ ምክንያታዊ ድምጽ እንድትሰጡን ነው። እናም ወደ ቆንጆ እህቴ ታሪክ እቀጥላለሁ። እቺ ቆንጆ እህቴ ሪሃና ትባላለች። ከውልደት እስካሁን እስካለችበት ማለትም ትዳር እስክታጨችበት ያለውን ታሪክ ባጭሩ አውጋችኋለሁ። በነገሬ ላይ እህቴ አጭር አይደለችም፣ ረዥም ቆንጆ ናት። የኔ ታናሽ ናት። የኔ ታናሽ በመሆኗ ደስታ ይሰማኛል። ከሷ በመቀጠል ሁለት ታናሽ ወንድምና እህቶች ሲኖሩ ከኔ በላይ ሁለት ወንድምና አንድ እህት አለን። ከታላቆቼ ውስጥ አንድ ወንድምና ሌላኛው እህቴ አግብተዋል። እንግዲህ በአጠቃላይ ቆንጆ ሪሃና አራት ታላቅ እህትና ወንድም አላት ማለት ነው። የእሷ ታናሽ ደግሞ አንድ ወንድምና እህት እንዳሏትም እንዳዘነጉ። የአሊፍ ቤተሰቦች እንቀጥል። እንግዲህ ከሁላችንም ሪሃና በቁንጅና በቁመትም ትበልጠናለች። በተለይ የእህቴን ቁንጅና ያዩ አንዳንድ ሰዎች አንተ በእርግጥ የቆንጆዋ ሪሃና እህት ነህ ብለው በግምገማ ቢጤ አይተውኛል። እግረ መንገዳቸውም የኔን ፉንጋነት ወጋ በማድረግ ገልጸውልኛል። ቢሆንም አልተከፋውም። ግን አንዳንድ ሰዎች ያበዙታል። ሪሃና ከኛ ቤተሰብ ያልወጣችና የሆነ ግኝት ነገር አድርገው የሚያስቡት ነገር በጣም ያበሳጨኛል። በዚህ ምክንያት ቤተሰቦቻችን ላይ ትንኮሳ ተፈጽሞብናል። ይህንንም ችለናል። ግን አንዳንድ ሰዎች አይገርሟችሁ? እህታችንን ለማድነቅ እኛን ማጣጣል አለባችሁ? እረ ስንቱን ታዘብነው። የምር እምላችሁ አንዳንዴ ሰውን ለመታዘብ ቆንጆ እህት ትኖራችሁ። ልክ እንደ ሪሃና እህቴ ብዙ ነገር እንድንታዘብ አድርጋናለች። ሪሃና የ10 ዓመት ልጅ እያለች ትዝ ይለኛል። አንድ ዘመዳችን የቤት መጥቶ የፈረደባትና አንዳንዴም ለኛ ፍርጃ የሆነችብንን እህታችንን አይቶ ለአባቴ ምን ቢለው ጥሩ ነው፣ ልጆቼ ለምን እንደ ሪሃና ቆንጆ አልሆንም ብሎ የማይሆን ጥያቄ ሲጠይቀው አጠገቡ ስለነበርኩ በጣም ተበሳጨሁ። ይህን ዘመዴ ለብዙ ዓመት ጥምድ አድርጌ ነበር ያዝኩት። የምሬን ነው ውድ ያሊፍ ቤተሰቦች፣ እንደዚህ ብሎ ይጠየቃል? በሌላ አነጋገር እኮ ሪሃና ከሌላ ቤተሰብ የተገኘች ናት፣ የእርሱ ልጅ አይደለችም እንደማለት ነው። የሚገርመው ግን አባቴ ከመናደድ ይልቅ በመደሰት ሪሃና እህታችንን ከሌሎች እህትና ወንድሞቼ በተለየ ሁኔታ መንከባከብ ጀመረ። ልጅህም ለልጄ የሚለው ጥያቄ ከየአቅጣጫው መምጣቱን ቀጥሏል። እንደውም አንድ ጊዜ አንድ የሰፈራችን ሀብታም አባቴን ወደ ቤት እየሸኘው እያለ እኛም ከትምህርት ቤት ስንመለስ ያገኙንና አብረው መሸኘት ይጀምራሉ። ይሄ ግለሰብ ሀብታም ቢጤ ስለሆነ እንደፈለገ ይናገራል። ለአባቴም ሴት ልጅህን ስታድግ ከልጄ ጋር እናጋባቸዋለን፣ በተጨማሪም የኔዋ ሴት ልጅ ከዚህኛው ልጅህ ጋር ይጋባሉ ብሎ ገላመጠኝ። እኔም በጣም ተናድጄ እኔ ማግባት አልፈልግም ከማለቴ ሰውዬ ስቆብኝ ስታድጉ እኮ ነው አለኝ። በሱ ቤት እኮ ከሌሎች የተሻለ ፕሮፖዛል ማቅረቡ ነው። ብዙ ሀብታሞች በብር እንደሚያስቡ መርዳት የጀመርኩት ያኔ በልጅነት ነው። አባቴም እስቲ ልጆቼ ገና ናቸው፣ ሲያድጉ እናስብበት፣ ደግሞ ከነሱ በላይ ልጆች እንዳሉ እንዳትረሳ ብሎ እንደ መኮሳተር አለና በራችን ላይ ስንደርስ ሰውየው ወርዶ አስወረደን። ያው እንደተለመደው ብዙዎች እንደሚያደርጉት ማለቴ ነው። እህቴን አራት ጊዜ ጉንጯን ስሞ እኔን እንዳይቀረብህ በሚል ይመስላል አንዴ ጉንጬን ሳመኝ። እኛ በሕፃንነት የሚስመን ጥቂት ዘመዶቻችንና እናትና አባታችን ብቻ ነው። አባቴ አንዳንድ ጓደኞቹና ዘመዶቹ የሚጠሩት የአሊ አባት በሚል በታላቅ ወንድሜ ስም ነበር። ቆንጆ እህቴ ግን እድሜዋ 10 ከሞላ በኋላ አባቴ የሪሃና አባት በሚል የታላቅ ወንድሜን ዙፋን ተቆጣጠረች። አስቡት፣ አባቴ ንጉስ ቢሆን ዙፋኑን የሚሰጠው ለዚቺ ቆንጆ እህቴ ነው ብሎ መገመት ይቻላል። እንግዲህ የቆንጆ እህቴ ከሁለት ጥንፍ ስናየው በጎም መጥፎም ጎን አለው። እንግዲህ በጎና መጥፎን እናንተ የአሊፍ ቤተሰቦች ገምግሙ። እኔ ልቀጥል። የእኔ ታላቅ ወንድምና እህቶቼ high school ሌላ ቦታ ተመድበው ሲማሩ elementary እኔና ቆንጆ እህቴ ቀረን። ከከባዱ ትምህርት ባሻገር እህቴን መጠበቅ ተጨማሪ ስራ ሆኖብኝ ተቸገርኩ። በትምህርት ቤቱን አሳለፍኩ ስል ከትምህርት ቤት ውጭ ያለው ደግሞ ይብሳል። አንዳንዴ ቆንጆ ሴት ሲያዩ አጥንት እንዳየ ውሻ የሚሆኑ ወንዶች አሉ። በዛ ላይ እህቴ አንድ ፍሬ፣ እድሜዋ 10፣ ክፍሏ 5 ነበር። እንግዲህ በዚህ እድሜዋ ነው እህል በቅጡ እንኳን ያልበላ፣ ስታዩት እኮ የሆነ ጩጬ ነገር የመጀመሪያውን ደብዳቤ ለእህቴ ሰጣት። የጻፈው ደብዳቤ እኮ ከልጁ የማይጠበቅ፣ ግድ የላችሁም ይሄ ልጅማ ደብዳቤውን ራሱ አልጻፈውም፣ ከሆነ ቦታ አጽፎ አምጥቶ ሰጣት። ደግሞ የጻፈው ጽሁፍ ጽሁፍ መሰላችሁ እንዴ? ውድ ሪሃና፣ ፈጣሪ በጥበቡ ከሰዎች ልጅ አልቆና መርጦ የፈጠረሽ ውብ ነሽ። እኔ አንቺን ማየት የአይኔን ረሃብ ያስታግሰዋል፣ ልቤን በሐሴት ይሞላል። ሪሃና የኔ እስትንፋስ፣ አንቺ ያላየሁሽ ቀን ከሰውነቴ የሆነ ነገር የጎደለ ይመስለኛል እያለ ጉደኛው ልጅ ደብዳቤ ይቀጥላል። የምር ይሄ ደብዳቤ ከአንድ እድሜው ከ10 ያልዘለለ ልጅ የሚጻፍ ይመስላል እንዴ? ደግሞ በመጨረሻ በጣም ስለምወድሽ ፍቅረኛ ባትሆኝኝ እንኳን ካጠገብሽ እንደ ቦርሳሽ እንደማይለየው ወንድምሽ ወንድም እንድታደርግኝ እፈልጋለሁ ብሎ እግረ መንገዴን እኔን ወጋ በማድረጉ ልጁን ካልደበደብኩ ብዬ አስቸገርኩ። ታላቅ እህቴ ናት ተቆጥታ ተው ያለችኝ። እኔም ከዛ ጊዜ በኋላ በሪሃና ሰበብ ብዙ ትግልና ቦክስ ሊያጋጥመኝ ስለሚችል ለአባቴ ከትምህርት በኋላ ቴኳንዶ ልማር የሚል ሐሳብ አቀረብኩ። የኔ ቴኳንዶ መማር ከሪሃና አልፎ ቤተሰቡን ይጠብቃል ብዬም ማረጋገጫ ሰጠው። ቤተሰቡም እልህ አስጨራሽ ሽሮ አድርጎ ቴኳንዶ እንድማር ተፈቀደልኝ። በጣም የተናደድኩት ቴኳንዶ አስተማሪ 3 ወር እንኳን በቅጡ ሳልማር fight ግጠም ስላለኝ በእሱ ተናድጄ ውሹ ገባው። ቆንጆ እህቴም በእኔ ላይ የነበራት እምነት በእጥፍ ጨመረ። እንግዲህ ያለች ቤተሰቦች፣ ከ elementary አልፈን አሁን high school ደረስን። የ high school ወገን ደግሞ ሊቀጥል ነው። High school ላይ ፈተና ከባድ ስለነበረ በቃ እቺ ልጅ ትምህርቷን አቋርጣ ማግባት አለባት እስክል ድረስ ፈተናው በዛ። አንዳንድ ሙስሊም ወንድሞች ግን ቆንጆ የሙስሊም ሴት ሲያዩ ተምራ ጨርሳ ተመርቃ ሌላ ራሷን እንድትችል ከማድረግ ይልቅ ቶሎ ብላ እንድታገባ ያስባሉ። ሌሎች እህቶችም ተምረው ተመርቀው ምን መሆን ትፈልጋለሽ ሲሏት ማግባት የምትላለች። ውድ የአሊፍ ቤተሰቦች፣ ለዛሬ ሰዓት ስለገደበኝ እዚህ ጋር ላቁም። በሚቀጥለው እንቀጥላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።